ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። ዕለታዊ ዜናዎችና ዝግጅቶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ወደ ክልላዊ ዜናዎች አልፋለሁ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። የሕዝቡን የቀደመ የአብሮነትና ተቻችሎ የመኖር ባህል ለማስቀጠል እየሰሩ መሆናቸውን የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው የዳለቲ ቀበሌ ነዋሪዎች ተናገሩ። ስዩም እምቢያለ ተጨማሪ አለው።
በኦዳ ቢልዲግሉ ወረዳ በዳላቲ ቀበሌ ያነጋገርናቸው የሃይማኖት አባቶችና የሀገር ሽማግሌዎች እንዳሉን በ2010 ዓ.ም ነሐሴ መጨረሻ አካባቢ በቀበሌው ተከስቶ የነበረው ግጭት በህዝቡ አብሮነት እሴት ላይ ተግዳሮት ፈጥሮ ነበረ ብለዋል። እናም ተስተውሎ የነበረውን ችግር ሀገር ሽማግሌዎች፣ ሃይማኖት አባቶችና ወጣቶች ከመንግስት ጋር በቅንጅት በሰሩት ስራ የቀደመ ሰላማዊ እንቅስቃሴ መመለሱን ገልጸዋል። ችግሩ መልሶ እንዳያገረሽም በየወቅቱ በመምከር የቀደመ ኢኮኖሚያዊና ማህበራዊ መስተጋብራቸውን ለማጠናከር እየሰራን ነው ብለዋል። በተለይ ደግሞ መንግስት ወጣቶች ስራ ፈጣሪና ተጠቃሚ እንዲሆኑ ባከናወናቸው ተግባራት ለሰላሙ መስፈን ከፍተኛ ሚና መጫወቱንም አውስተዋል። ሰላም በመስፈኑም የመንግስትና የንግድ ተቋማት እንዲሁም በቀበሌው ያሉ ፕሮጀክቶች ወደ ስራ መግባታቸውንና መንግስት በግጭቱ ወቅት ሀብት ንብረት ለወደመባቸው ወገኖች የሚያድገውን ድጋፍ እንዲያጠናቅርም ጠይቀዋል። በአሸዋና ድንጋይ ማውጣት ስራ በመሰማራት ተጠቃሚ ከመሆናቸውም ባለፈ በግጭቱ ቤት ንብረት ለወደመባቸው ወገኖች ቤት በመስራት ማገዛቸውን ነው ወጣቶቹ የገለጹት። ዘገባው የሪፖርተራችን አቡበክር ሐሰን ነው።
በባምባሲ ወረዳ ከተለያዩ አካባቢዎች የሚመጡ ህጻናት የጉልበት ብዝበዛ ሰለባ እንዳይሆኑ እየተሰራ መሆኑ ተጠቆመም። ሀና መንገሻ ዝርዝሩን እንደሚከተለው አዘጋጅተዋለች።
የማህበረሰብ አቀፍ ድጋፍና እንክብካቤ ጥምረት አባል ወይዘሮ መነናሊ እንደነገሩን በወረዳው ከተለያዩ አጎራባች አካባቢዎች ህጻናትን እያመጡ የጉልበት ብዝበዛ የሚያደርሱ ግለሰቦች እንደነበሩ ገልጸው አሁን ላይ ኮሚቴ ተቋቁሞ ህጻናትን ከጉልበት ብዝበዛ በመታደግ ትምህርታቸውን እንዲከታተሉና ሲታመሙ የሕክምና አገልግሎት እንዲያገኙ ለማስቻል በየሳምንቱ በያሉበት ቦታ ክትትል እናደርጋለን ብለዋል።
እነዚህ ከሌላ ክልል የሚመጡት አማራ ክልል ለከብት ጥበቃ የሚያመጧቸው አሉ። ከኦሮሚያ ክልል እንደዚሁ የኦቾሎኒ ምናምን ጉልበት ብዝበዛ የሚያካሂዱ አሉ። የሰላሙ ጉዳይም ስለማያሳልፈን ልጆቹን ማን ልጅ ማን ቤት አለ ኮሚቴው ያስሳል፣ ቤት ለቤት ጎብኝ ያስሳል። ከዛ እንሄዳለን። እነዛ ልጆችን ታገኘን በኋላ አንድ የጉልበት ብዝበዛ እንዳይደርስባቸው በሳምንት እንዲጎበኙ፣ ሁለት ትምህርታቸውን እንዳያቋርጡ እንዲማሩ፣ ያልገቡትንም ለማስገባት እየታገልን ነው ያለ ነው። እየገቡ ነው፣ አሁንም እየተማሩ ነው። ስለዚህ አሉበት ላይ ሆነው ጤንነታቸው እንዲጠበቅና ሕክምና በሚያገኙበት መንገድ ደግሞ እንዲታከሙልን እያደረግን ነው።
የባምባሲ ወረዳ ሴቶች ወጣቶችና ህጻናት ጽሕፈት ቤት የህጻናት መብት ማስከበር ስራ ሂደት ቡድን መሪ አቶ አብዱል ፈታሊ በበኩላቸው በወረዳው አጎራባች አካባቢዎች ፈልሰው የሚመጡ ህጻናት የጉልበት ብዝበዛና ጥቃት እንዳይደርስባቸው ህጻናቱን ወደ መጡበት አካባቢ በማድረስ ከቤተሰቦቻቸው ጋር የማገናኘት ስራ እየተሰራ ነው ብለዋል። የህጻናት ፍልሰትን ለማስቆምም ከአጎራባች ወረዳዎች ጋር በቅንጅት እየሰሩ መሆናቸውን ገልጸዋል። በተለያዩ ችግሮች ከመንገድ መዘጋት ጋር ተያይዞ ህጻናትን ወደ አካባቢያቸው ለመመለስ ምቹ ሁኔታዎች ሳይኖሩ ሲቀሩም ልጆቹ በያሉበት ቦታ ትምህርት እንዲማሩ በማድረግ ኮሚቴ ተቋቁሞ በየጊዜው ክትትል እያደረገ መሆኑን ተናግረዋል። በወረዳው አሁን ላይ ከአጎራባች ቀበሌዎችና ወረዳዎች የሚመጡ ህጻናት እየበዙ መሆናቸውን የገለጹት የባምባሲ ወረዳ ዋና አስተዳዳሪ አቶ አብዱላሂ መሐመድ ፍልሰቱን በዘላቂነት ለማስቆምም ከአጎራባች ወረዳ ባለድርሻ አካላት ጋር እየተሰራ ቢሆንም ችግሩን መቅረፍ አልተቻለም ብለዋል።
በቋሚነት የሚከታተለውና ይህን ችግር መቆም አለበት ተብሎ ደግሞ ሀሳብ ወይ አቋም የሌለው ነገር እስካልተገኘ ድረስ እዛው አድርሰን መልሶ መምጣት ይችላል። ይሄን ደግሞ እንዳይደረግ በተለያዩ የፕሮግራሞች የጥምር ኮሚቴ ከማህበረሰብ የሚደረጉት ውይይቶች ይሄን ለአንድና ለመጨረሻ በቀጣይነት ቁጥጥር ውስጥ የሚገባበት ሁኔታዎች እየተደረጉ ግን እስካሁን መቅረፍ አልተቻለም።
በተያዘው የመስኖ ወቅት ሁለት ጊዜና ከዚያ በላይ ለማምረት መዘጋጀታቸውን የአሶሳ ዞን አርሶ አደሮች ተናገሩ። አርሶ አደሮቹ ለመስኖ ስራው የሚያስፈልጉ የቁሳቁስና ምቹ ሁኔታዎች እንዲፈጠሩላቸውም ጠይቀዋል። ሰኢድ ሀሰን።
ለክልሉ ብዙኃን መገናኛ ድርጅት አስተያየታቸውን የሰጡት የአሶሳ ዞን አርሶ አደሮች በተያዘው የመስኖ እርሻ ሁለት ጊዜና ከዚያ በላይ በማምረት ለተሻለ ውጤት መዘጋጀታቸውን ተናግረዋል። እስካሁን ባለው ሂደት በግብርና ባለሙያዎች የሚደረግላቸው ሙያዊ ድጋፍና የግብአት አቅርቦት ስራዎች የተሻሉ ቢሆንም የጄኔሬተርና ለመስኖ ስራ አስፈላጊ ቁሳቁሶች ችግር በመንግስት በኩል እንዲሟሉላቸው አርሶ አደሮቹ ጠይቀዋል።
አንድ ጄኔሬተር ነው፣ እኛ አዲስ ጄኔሬተር ነው የገዛ በ22 ሺህ። እናንተ ያያችሁ ጄኔሬተሩ የነበረ አምና ውሃ ጎርፍ ገባበት። እኔ ትናንትና ከሰው ሰው ጄኔሬተር መጣ፣ አንድ ያሁ አጠረ፣ ያው እዛ 12 ሄክታር ያለው እዛ ታችኛ ያው ምንድን ነው የሚፈልጉ? ጄኔሬተር አንድ አራት ጄኔሬተር ይፈልጋል። ከመን ከዚህ እርሻ ስላልወጣ ያሁ ነው ያጥራል።
በዞኑ በተካሄደው የመስክ ምልከታ ላይ የአሶሳ ዞን ግብርናና ተፈጥሮ ሀብት መምሪያ ኃላፊ አቶ ሙሳ አብዱራሂም እንዳሉት በዞኑ ሶስት የአነስተኛ መስኖ ፕሮጀክቶች ግንባታ መጓተት አርሶ አደሩ በመስኖ ስራው ላይ በተፈለገው ልክ እንዳይሳተፍ ተግዳሮት ቢሆንም በተያዘው የመስኖ ስራ ከ79 ሺህ በላይ ሄክታር መሬት ለማልማት ታቅዶ እስካሁን 1 ሺህ ሄክታር መሬት በመስኖ መሸፈን መቻሉን ተናግረዋል።
ደለሉን አርሶ አደር በራሳቸው ጉልበት እንዲያነሱ እናደርጋለን። ነገር ግን የቦይ መቀልበሻ የሚያስፈልግባቸው ቦታዎች ስላሉ ያ ክልል መንግስቱ ትኩረት እየሰጠ የሚሰራበት መንገድ ካልተፈጠረ በስተቀር ሰፊ ቅሬታዎች እንዳሉ ነው።
የክልሉ ግብርናና ተፈጥሮ ሀብት ቢሮ የኤክስቴንሽን አገልግሎት አሰጣጥና የግብአት ስርጭት ዘርፍ ምክትል ኃላፊ አቶ ፀሐይ አዳሙ በበኩላቸው በክልሉ የአነስተኛ መስኖ ፕሮጀክቶች ግንባታ ስራ ትኩረት ተሰጥቶበት እየተሰራ ቢሆንም የተጀመሩ ግንባታዎችን አቋርጠው የጠፉ አንዳንድ ኮንትራክተሮች መኖራቸውን ተናግረዋል። የክልሉ መንግስትም ችግሮቹን በመለየትና በሕግ አግባብ በመፍታት የተቋረጡ ግንባታዎች ተጠናቀው በወቅቱ ወደ አገልግሎት እንዲገቡ እየተሰራ መሆኑን አቶ ፀሐይ አስረድተዋል።
እንደ ክልል የተደረገው በከፊል ወደ ስራ የገቡትን የማስጨረስ ስራ፣ አንዳንዶቹ የአቅም ውስንነት ያለባቸው ስለሆኑ በተለይ ኮንትራክተሮቹ በተገባው ውል መሰረት ሳይጨርሱ ቀርተው የሄዱትን በሕግ አግባብ ጉዳያቸው አልቆ በተለይ ከህዝቡ ጥያቄ ጋር ተያይዞ ከፍተኛ የሆነ ቅሬታ ስላለ ያንን ለመፍታት ሲባል የክልሉ መንግስት አቋም ወስዶ ለክልሉ ውሃ ኢንተርፕራይዝ ሰጥቶ እሱ እየጨረሳቸው ያሉ አሉ።
ዘገባው የሪፖርተራችን ታከለ ፈረደ ነው።
የማህበራዊ ጥበቃ ስራዎች ለተለያዩ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎች ህይወት ለመታደግ ያለሙ በመሆናቸው ትኩረት ያሻቸዋል ተባለም። የቤኒሻንጉል ጉሙዝ ክልል ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ከዩኒሴፍ ኢትዮጵያ ጋር በመተባበር ባዘጋጀው የማህበራዊ ጥበቃ ፕላትፎርም ላይ ከክልል ተቋማት ኃላፊዎችና ባለድርሻ አካላት ጋር መክሯል። ተጨማሪ አለን። የማህበራዊ ጥበቃ ጉዳይ በተበጣጠሰ መንገድም ቢሆን በተለያዩ ተቋማት ለማካተት የተሞከረ ሲሆን ባለቤት ተሰጥቶት በትኩረት እየተሰራበት መሆኑ የሚበረታታ ስለሆነ የክልሉ መንግስትም ለተፈጻሚነቱ የበኩሉን ድጋፍ እንደሚያደርግ ነው በምክክር መድረኩ ላይ የክልሉ ርዕሰ መስተዳድር የማህበራዊ ዘርፍ አማካሪ አቶ ጌታቸው ፊሊጶስ የተናገሩት። የክልሉ ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ አቶ አብዱረዛቅ ሳላህ በበኩላቸው የማህበራዊ ጥበቃ ስራዎች ወቅታዊ ትኩረት የሚሹና በተለይም ለተለያዩ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎችን ህይወት ለመታደግ ያለሙ በመሆናቸው ትኩረት ሊነፈጋቸው አይገባም ብለዋል። ተቋማቸው አዲስ እየተዘጋጀ ባለው ፕላትፎርም የዘርፉን ስራዎች በትኩረት ለመፈጸም እስከ ታችኛው መዋቅር የሚደርስ አደረጃጀት እንዲኖረው መደረጉ ቀጣይ የተሻለ ውጤት ለማስመዝገብ ትልቅ ሚና እንዳለው አስረድተዋል። ስራውን ለማስጀመር የተለያዩ ባለድርሻ አካላትን ያካተቱ ኮሚቴዎች መደራጀታቸውንናም በቀጣይም ፈጻሚ ባለሙያዎች ተመልምለው በዩኒሴፍ ኢትዮጵያ በኩል አስፈላጊውን ስልጠና ወስደው ወደ ስራ የሚገቡበት ሁኔታ መመቻቸቱም በመድረኩ ላይ ተጠቁመዋል። የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ከዩኒሴፍ ኢትዮጵያና በየደረጃው ከሚገኙ የመንግስት ተቋማት ጋር ቀጣይ በማህበራዊ ጥበቃ ዘርፍ ለመስራት የያዛቸው እቅዶች በመድረኩ ላይ በዝርዝር የቀረቡ ሲሆን የመድረኩ ተሳታፊ ተቋማትና የድርጅት ተወካዮችም በቀረበው እቅድ ዙሪያ በመምከር ቀጣይ መሻሻልና መካተት የሚገባቸው ነጥቦችም አስቀምጠዋል። የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ፕሮግራሞች ጋር በድጋሚ መልካም ጊዜ።